ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ የአማርኛ ቋንቋ የዛሬው ዝግጅት ነው። የሳምንቱን አበይት የዜና ዘገባዎችን በማሰማት እንጀምራለን። ከዜናዎቹም ጋር አብዲ ፊጤ ነኝ። የአሜሪካው ፕሬዝደንት ባራክ ኦባማ ኢትዮጵያን ጉብኝት አስመልክቶ የሰሜን አሜሪካ የኦሮሞ ማህበረሰብ ለፕሬዝደንቱ የተቃውሞ ደብዳቤ መጻፋቸው ተገለጸ። የኦሮሞ ነጻነት ግንባር በበኩሉ የፕሬዝደንቱ ጉብኝት አሜሪካ የምትከተለውን የዲሞክራሲ ስርዓትን የሚቃረን ነው ሲል መግለጫ አውጥቷል። ኑሐሚን ቢቅላ ታቀርበዋለች።
በሰሜን አሜሪካ የሚኖሩ የኦሮሞ ዜጎች ተወካዮች ባወጡት መግለጫ እንደገለጹት የባራክ ኦባማ መመረጥ የኦሮሞን ሕዝብ ያስደሰተ እንደነበር በመግለጽ በፕሬዝዳንቱ የስራ ዘመናት ለኦሮሞ ሕዝብ የተሻለ ለውጥ ይገኛል ብለው ያምኑ እንደነበርም ገልጸዋል። ይሁንም እንጂ ፕሬዝዳንቱ ላለፉት 7 ዓመታት በስልጣን ላይ እያሉና ዕለት በዕለትም የኦሮሞ ሕዝብ መከራና የፍትህ ማጣት ሁኔታ እየተገለጸላቸው ምንም መፍትሄ ሳይሰጡ አሁን ኢትዮጵያን መጎብኘት ማቀዳቸው ለዓለም ማህበረሰብ የገቡትን ቃል ኪዳን መስበርና ለአምባገነን መንግስታት እውቅና መስጠት ነው ሲሉ ተችተዋል። በመግለጫ ውስጥ እንደተገለጸው የኢትዮጵያ መንግስት በዲሞክራሲያዊ ስርዓትና ፍትሐዊ አሰራር የማይመራ፣ ላለፉት ሩብ ምዕተ ዓመት ያለ ምርጫ ለውጥ በስልጣን ላይ ተቸንክሮ የቀረ ኋላ ቀርና ኢሰብአዊ እንደሆነና አሁንም እንዲቀጥል የፕሬዝዳንቱ ጉብኝት እንደሚያበረታው ተገልጿል። በተጨማሪም ጉብኝቱ የአሜሪካንና የኢትዮጵያን ሕዝብ ወዳጅነት ወደ ክፋት እንደሚያመራው የገለጸው መግለጫ ፕሬዝዳንቱ ይህንን ጉብኝት በማስተዋል እንዲመለከቱትና የኢትዮጵያን መንግስት ይህንን እንደ ፕሮፓጋንዳ መሳሪያ እንዳይወስደውም ገልጸዋል። የኦሮሞ ነጻነት ግንባር በበኩሉ ላለፉት 24 ዓመታት የኢትዮጵያ መንግስት በዜጎች ላይ ያደረሰውን ሰብአዊ በደልና ጸረ ዲሞክራሲያዊ አካሄድ የሚያውቀው የአሜሪካ መንግስት ፕሬዝዳንት ኢትዮጵያን መጎብኘት መወሰኑን በድጋሚ እንዲያስተውለው ጠይቀዋል።
በያዝነው ዓመት ነሐሴ ወር ውስጥ በዋሽንግተን ዲሲ በሚደረገው ዓመታዊ የኦሮሞ ጥናት ማህበር ላይ ላለፉት 4 ዓመታት በኢትዮጵያ መንግስት ታስረው እስር ቤት የነበሩት የኦሮሞ ፌዴራሊስት ኮንግረስ አመራርና የፍንፍኔ ዩኒቨርሲቲ መምህር የነበሩት አቶ በቀለ ገርባ እንዲሁም ፕሮፌሰር ጆን ማርከስ የጥናት ጽሁፋቸውን እንደሚያቀርቡ የጥናት ማህበሩ አስታወቀ። በዚህ ዓመት የኦሮሞ ጥናት ማህበር ላይ በኦሮሞ ሙዚቃና ኪነጥበብ ዙሪያም ሰፋ ያለ ጥናታዊ ጽሁፎች እንደሚቀርቡና ወጣቶች በብዛት ይሳተፉበታል ተብሎ እንደሚጠበቅም የጥናት ማህበሩ ገልጿል። የኢትዮጵያ መንግስት ለአንድ የስለላ ኩባንያ 1 ሚሊዮን ዶላር መክፈሉ ታወቀ። ኢትዮጵያ ገንዘቡን የከፈለችው ሃኪንግ ቲም ተብሎ ለሚጠራው የጣሊያን ኩባንያ መሆኑም ታውቋል። ዝርዝሩን ኑሐሚን ብቅላ ታቀርበዋለች።
እንደ ዜና ምንጩ ከሆነ ሚላን የሚገኘው ኢንተርኔት የስለላ ቡድን ወይም ሃኪንግ ቲም ስራው ለተለያዩ አገሮች የኢንተርኔት መስመርን የሚሰልሉበትን መሳሪያና አገልግሎት መስጠት ነው። እንደ አውሮፓ አቆጣጠር በ2012 የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ከሞቱ በኋላ ቢንያም ተወልደ በመባል የሚጠራው ግለሰብ ስምንት አዲስ የኢንተርኔት መስመሮችን እና የተለያዩ የኢሜል ልውውጦችን መለስ ዜናዊ ፋውንዴሽን ከሚል ስያሜ ጋር በማቆራኘት ገዝቷል። ሆኖም ግን መዛግብቱ እንደተከፈቱ ብዙም ሳይቆዩ እንደተሰወሩ ተደርገዋል። ይህም የሆነው የመስመሮቹ መከፈት ለኢንተርኔት መስመር ስለላ እገዛ ለማድረግ ታስቦ እንደነበር የመረጃ ምንጩ ይጠቅሳል። አሁን በተገኘው መረጃ እንደተገለጸው ስሙ የተጠቀሰው አቶ ቢንያም ተወልደ እንደ አውሮፓ አቆጣጠር በ2013 ለስለላ ቡድኑ ወይም ሃኪንግ ቲም በላከው ደብዳቤ ከስለላ ቡድኑ ያገኙትን አገልግሎት ጥሩ ውጤት እንዳስገኘላቸው ገልጸው ነበር። ሆኖም ግን የስለላ ሰለባ የሆኑት ግለሰቦች ወይም ድርጅቶቹ አልተጠቀሱም። አሁን እንደተገለጸው የኢጣሊያን ኢንተርኔት የስለላ ቡድኑ በራሱ በሌላ የስለላ ድርጅት በመጠለፉ የቡድኑን የመረጃ ምንጮች የያዙ 400 ጊጋባይት መዛግብት መሰረቃቸው ተገልጿል። የቡድኑ መዛግብት በማን እንደተሰረቁ ባይታወቅም የተገኙት መረጃዎች እንደሚያሳዩት ኢትዮጵያን ጨምሮ 35 አገሮች የስለላ ቡድኑ ደንበኞች እንደነበሩና የዜጎቻቸውን ግለሰባዊና ፖለቲካዊ እንቅስቃሴ ሲሰልሉ እንደኖሩ ታውቋል። እንደ ሰብአዊ መብት ተሟጋቾች ድርጅት ወይም ሂውማን ራይትስ ዎች ዘገባ ከሆነ የሱዳን መንግስትም ለዚሁ የኢጣሊያን ኢንተርኔት ሰላይ ቡድን 480 ሺህ ዩሮ ከፍሎ እንደነበር የሚገልጽ መረጃ ተገኝቷል። በወቅቱ የተባበሩት መንግስታት ድርጅት ሱዳንን በጉዳዩ ቢጠይቅም የሱዳን መንግስት ግን በፍጹም ክዶ ነበር።
ከአንድ ዓመት በላይ እስር ቤት ከቆዩት የዞን 9 ጦማሪያንና ጋዜጠኞች መካከል አምስቱ ሰሞኑን ተፈቷል። እንዲሁም ላለፉት 4 ዓመታት በእስር ላይ የቆየችው ርዕዮት ዓለሙም ተፈታለች።
ኑሐሚን ቢቅላ አሁንም ዝርዝሩን ታቀርቧለች።
ዘጋርዲያን ጋዜጣ እንደዘገበው በእስር ላይ የነበሩት ጋዜጠኞችና ብሎገሮች ባልጠበቁት ወቅት ስማቸው ሲጠራ ክፉኛ ከመደናገጥ በስተቀር የተሰማቸው ደስታ አልነበረም። የመሰላቸው እንደተለመደው ወደ ሌላ እስር ቤት የሚያስተላልፏቸው ነበር። ያለፈው ሮብ ዕለት ለእስረኞቹ መፈታት ምክንያት የሆነው ቀድሞ የተጠረጠሩበት የጸረ ሽብርተኝነት ክስ አቃቤ ሕግ በድንገት በማቋረጡ እንደሆነ ተገልጿል። ለሐምሌ 20 የተያዘውን ቀጠሮ አቃቤ ሕግ በድንገት ለምን እንዳቋረጠው የታወቀ ነገር የለም። በፍትህ ጋዜጣ ላይ ብሎገር የሆነችው መምህርት ርዕዮት ዓለሙ በተመሳሳይ ክስ 14 ዓመት ከተፈረደባት በኋላ ወደ 5 ዓመታት የተሻሻለላት ቢሆንም በዚህን ወቅት በአራተኛው ዓመቷ በድንገት መፈታቷንም ዘጋርዲያን ጨምሮ ዘግቧል። የኢትዮጵያን የፍትህ ስርዓት ብልሽትና ሴራ የሚያውቁ ሁሉ በሁኔታው የተገረሙ ቢሆንም ከኋላው ምክንያት ይሆናል ተብሎ የተጠረጠረው የአሜሪካ ፕሬዝዳንት የባራክ ኦባማ በዚህ ወር መጨረሻ ኢትዮጵያን የመጎብኘት እቅድ መታወቅና በመጪው ሳምንት የሚካሄደው የተባበሩት መንግስታት የልማትና ኢኮኖሚ ጉባኤ በፍንፍኔ የመካሄዱ እቅድ ነው ተብሏል።
ሰሞኑን የኢትዮጵያ መንግስት በሙስሊሙ መፍትሄ አፈላላጊ ኮሚቴ ላይ ያስተላለፈውን የጥፋተኝነትን ውሳኔ ተከትሎ በተለያዩ የኢትዮጵያ ክልል ውስጥ የሙስሊሙ ማህበረሰብ የፍርድ ሂደቱን በመቃወም ድምፃቸውን ሲያሰሙ ሰንብተዋል። አርብ ሐምሌ 3 ቀን 2007 በፍንፍኔ በሚገኙት መስጊዶች ማለትም በአንዋር፣ በባኒ፣ በኑርና ባሹት ውስጥ ህዝበ ሙስሊሙ ከስግደት በኋላ የተቃውሞ ድምፃቸውን ሲያሰሙ የዋሉ ሲሆን፣ በተመሳሳይ ሁኔታ በምዕራብ አርሲ ዞን ሻሸመኔ ከተማ በአላኪም መስጊድ እንዲሁም በምስራቅ ሐረርጌ ቦኮና በወሎ ክልል ደሴ ውስጥ ከፍተኛ የህዝብ ተቃውሞ እንደነበር፣ የሙስሊሙ ማህበረሰብም ጥያቄያቸው እስኪመለስ ተቃውሟቸውንም እንደሚቀጥሉ ገልጸዋል። ተከሳሾች በተከሰሱበት የጸረ ሽብር ህግ ጥፋተኞች ናቸው የተባሉ ሲሆን ከፍተኛ ፍርድ ቤት የመጨረሻ ውሳኔ ለማስተላለፍ ለሐምሌ 27 ቀጠሮ ይዟል። የኢትዮጵያ መንግስት በሽብርተኝነት ለሚከሳቸው የፖለቲካና በሃይማኖት ጉዳዮች ክስ ለሚቀርብባቸው ግለሰቦች ጠበቃ በመሆን የሚታወቁት አቶ ተማም አባቡልጉ ከጥብቅና ስራቸው መታገዳቸው ተገለጸ። አቶ ተማም አባቡልጉ ለኦሮሚያ ሚዲያ ኔትወርክ እንደገለጹት የኢትዮጵያ ፍትህ ሚኒስቴር የጥብቅና ፍቃዳቸውን የወሰደባቸው እንደሆነና ፍቃዳቸው መወሰዱ ሳይነገራቸው በአገሪቷ የመገናኛ ብዙሃን እንደተላለፈም ገልጸዋል። የሀገሪቷ የሽብርተኝነት ሕግና የኢትዮጵያ ራዲዮና ቴሌቪዥንን በሕዝብ ዘንድ ተቀባይነት እንዳይኖራቸው ለማድረግ ሞክራል ተብለው ተከሰው እንደነበር የሚናገሩት አቶ ተማም አባቡልጉ ከሙስሊሙ መፍትሄ አፈላላጊ ኮሚቴዎች ጋርም ስማቸው እንደወጣም ገልጸዋል። እንደ አንድ ዜጋ ባለኝ ሙያ መንግስት መስሪያ ቤት ውስጥ መስራት አልቻልኩም ያሉት አቶ ተማም አባቡልጉ ላለፉት 16 ዓመታት ያለምንም ጥፋተኝነት በጥብቅና ሙያቸው ህዝባቸውን ሲያገለግሉ እንደነበር ተናግረው በኦሮሞ ነጻነት ግንባር ስም ተወንጅለው አቃበ ሕግ ክስ የመሰረተባቸውን ግለሰቦች ባለኝ ሙያ ስለቆምኩላቸው መንግስት የኦነግነትን ታርጋ ለጥፎብኛልም ብለዋል። አቶ ተማም እንዳሉት በአገሪቷ ውስጥ መንግስት በኦነግነት ለሚወነጅላቸው ግለሰቦች ጥብቅና መቆም ራሱ ጠበቃውን ስለሚያስወነጅል ኦነግ ናቸው ተብለው ለሚከሰሱት ተከሳሾች ጥብቅና እንደማይቆሙ ገልጸው አሁን ደግሞ ጸረ ሽብር ባሉት ሕግ ተከሰው ለሚቀርቡ ለተከሳሾች መብት በተሰጠን ሙያ እንዳናገለግል ተደርገናል ይላሉ። አቶ ተማም እንዳሉት የጥብቅና ፍቃዳቸው በፍትህ ሚኒስቴር ሲታገድ የሚያውቁት ነገር እንዳልነበረና ከመንግስት መገናኛ ብዙሃን የሰሙ ጓደኞቻቸው እንደነገሯቸውም ለኦሮሚያ ሚዲያ ኔትወርክ ገልጸዋል። የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በኤርትራ ላይ እርምጃ ሊወስዱ እንደሚችሉ መዛታቸው የተሰማው በዚሁ ባሳለፍነው ሳምንት ነበር። አቶ ኃይለማርያም ደሳለኝ ሰሞኑን ለፓርላማ ባደረጉት ንግግር የኤርትራ መንግስት ኢትዮጵያንና ጎረቤት ሀገሮችን የማተራመስ ስትራቴጂውን ካልቀየረ እርምጃ የምንወስድበት ሁኔታ ሊፈጠር ይችላል ብሏል። ጊዜው ሲደርስ ለኢትዮጵያ ሕዝብ ገልጸን አስፈላጊውን እርምጃ ለመውሰድ የምንገደድበት ሁኔታ ይኖራል ሲሉ ያስጠነቀቁት አቶ ኃይለማርያም ደሳለኝ ባሳለፍነው ግንቦት ወር ውስጥ በአገሪቷ ውስጥ የተደረገውን ብሔራዊ ምርጫን አስመልክቶም ለፓርላማው እንደገለጹት ምርጫው ዴሞክራሲያዊ፣ ፍትሐዊና ሰላማዊ ነው፣ ሌሎች ምን አሉ የሚለው ደግሞ ብዙም አያሳስበንም ብለዋል። በሌላ በኩል አካባቢውን እያተራመሰች ያለችው ኢትዮጵያ እንጂ ኤርትራ አይደለችም ሲሉ የኤርትራ የውጭ ጉዳይ ሚኒስቴር ጽሕፈት ቤት ዳይሬክተር አስታውቋል።
አቶ ፀሐይ ፋሲል ሰሞኑን ከአሜሪካ ድምፅ ጋር ባደረጉት ቃለ ምልልስ ኢትዮጵያ የራሷን የውስጥ ችግር ለመሸፈን ስትል የምታሰማው የተለመደ ፉከራ ነው ብለውታል የአቶ ኃይለማርያም ደሳለኝን ንግግር። የኤርትራ የውጭ ጉዳይ ሚኒስቴር ጽህፈት ቤት ዳይሬክተር አቶ ፀሐይ ፋሲል እንዳሉት ጠቅላይ ሚኒስትሩ የሰው ግዛትን በኃይል ይዘው ሰላም እንፈልጋለን ማለታቸው አስቂኝ ነውም ብለዋል። ይህ በእንዲህ እንዳለ ከኤርትራ ጋር በሚዋሰን ምዕራብ ትግራይ ድንበር አካባቢ ሰርጎ ለመግባት የሞከሩ ከ30 የማይልቁ የሻዕቢያ ተላላኪዎችን ደምስሻለሁ ሲል የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል አሰፋ አብዩ ተናገሩ። ጀነራሉ በሻዕቢያ ተልዕኮ ተሰጥቷቸው ትንኮሳ ለመፈጸም ከሞከሩት ጸረ ሰላም ኃይሎች መካከል አብዛኛዎቹ ሲደመሰሱ፣ ጥቂቶቹ በቁጥጥር ስር መዋላቸውን ነው የተናገሩት። የሻዕቢያ ተላላኪዎች ያሏቸው ታጣቂዎች አልፎ አልፎ የትንኮሳ ድርጊት የሚያካሂዱ መሆኑን ገልጸው ሰሞኑን የተደረገውም ከዚሁ ቀደም ከነበረው የተለየ አይደለም ብለዋል ኮሚሽነሩ። የኢትዮጵያ መንግስት በአገሪቱ ሰሜን አካባቢ ይህ ችግር መኖሩን ያመነው ባሳለፍነው ሳምንት የግንቦት አርበኞች ግንባር ታጣቂዎች ትግራይ ድንበር አካባቢ ከ50 በላይ የኢትዮጵያ ወታደሮችን ገለው ብዙ የጦር መሳሪያዎችንም መማረካቸውን ከገለጹ ከሳምንታት በኋላ ነበር። እንግዲህ ተመልካቾቻችን፣ ለዛሬ የነበሩን ዜናዎች እነዚሁ ነበሩ። እስከ ሳምንት፣ መልካም ሳምንት።